ለመጨረሻ ጊዜ እግሩ ስርም ወድቀሽ ቢያንስ ይቅርታ ጠይቀሽ ቢያንስ በአንቺም በልጁም አይጨክንም።
እኔ እንጃ ነገሮች እንዴት ቀለል እንዳሉ አላቅም በሱ አእምሮ። ምክንያቱም እዚች ጋር እሱን ማየት ወይም ደግሞ እሱን አባቴ ብሎ ለመጥራት የሚጓጓ ልጅ አለው። ያውራኝ ፈቃደኛ ሲሆን፣ የሰው ልጅ የሆነ ነገር ፈቃደኛ ሲሆን ነው ልታወራውም ደስ የሚልክ። ሀሳቤን አይሰማኝም ምናምን ምናምን እንደዛ ሊሆን ስለሚችል እኔም ብዙ እንትን አላልኩኝም።
በእግዚአብሔር በእግዚአብሔር ለምንሽ የሆነ ነገር አድርጊ። እኔ በእግዚአብሔር በቃ ለምንሽ። አብርሃም ካንቺ ውጭ ማንንም ሊመልስ አይችልም። በዚህ ሰዓት ሁለታችሁም ከምትጎዳዱ፣ ሁለታችሁም ሌላ ነገር ውስጥ ከምትገቡ በቃ አንደኛሽን ማድረግ ካለብሽ የፈለግሽውን ነገር አድርገሽ አብርሽን መልሽ።
እሺ ችግር የለውም፣ ማለት ማድረግ የምችለው ነገር እስከሆነ ድረስ ምንም ነገር ከማድረግ ወደኋላ አልልም።
ለልጅሽም ለአንቺም ለሱም ለሶስታችሁ የሚጠቅማችሁ ነገር ነውና ይቅርታ እንደዚህ ስልሽ ምናልባት ክብርሽን ልነካ ምናምን ፈልጌ አይደለም። ግን ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁላችሁም ባላችሁበት ሰላማችሁ ብዝት ይበልኝ። ዛሬ ትንሽ ለራሴም ከብዶኛል። እንደዚህ አይነት ቪዲዮ ይዤ ወደ እናንተ ባልመጣ እኔም ደስ ይለኝ ነበር፣ ግን ምንም ማድረግ አልቻልኩኝ። እናንተም እኔም ማወቅ ስላለብን ጨንቆኛል። መናገር አልፈልግም። እንደዚህ አይነት ወሬ ሚዲያ ላይ ይዤ ባልመጣ በጣም ደስ ይለኝ ነበር። ለምትሉ አብርሽ ጓደኛዬ ነው። ራሴ አስቆሜው ያለውን ነገር ፈትቼ አስተካክዬ ወደ እናንተ ብመጣ ደስ ይለኝ ነበር። ግን ያን ደግሞ ማድረግ ካልቻልኩኝ ቢያንስ ከኔ የተሻለ ሰው አብርሽን ሊያስቆመው ይችላል ብዬ ስላሰብኩኝ ወደ እናንተ መጥቻለሁ ማለት ነው። በጣም ከአብርሽ ከቅርብ ሰው አንድ መረጃ ደርሶኛል። አብዛኞቻችሁ ታውቁታላችሁ፣ ያው ጫፍ ጫፉን ሰምታችሁታል ብዬ አስባለሁ። አብርሽ ከሀገር ሊወጣ እንደሆነ ሁላችሁም ያወቃችሁ ይመስለኝ ነበር። እኔም እንደ ቀልድ ነበር ያየሁት። ለምብትሉ ያው ሩታንም አገሩንም ጥሎ አይወጣም ብዬ ስላሰብኩኝ እንደ ቀልድ ነበር ያየሁት። ነገሮች ግን ተባብሰው ከአብርሽ ከአንዳንድ ሰዎች ወሬው ትክክለኛ እንደሆነ አገር ጥሎ ሊወጣ እንደሆነ እየሰማው ነው። እና እኔ ከአንድም ሶስቴ ደጋግሜ ደውዬለታለሁ፣ ሊያነሳልኝም አልቻለም። ምን አስቦ ይሁን እንደዚህን አይነት ነገር እያደረገ ይሁን አልገባኝም። ቢያንስ ጓደኛው ነኝ፣ ያለውን ችግር እንኳን ቀርቦ ቢያናግረኝ የሆነ ነገር ልፈታ ይችል ነበር እንደ ጓደኛ። ግን እሱ ይህን ነገር ሊገነዘብ አልቻለም። ሰዎችን ከማማከር ይልቅ፣ ቤተሰቡን ከማናገር ይልቅ አገር ጥሎ መውጣቱ ተገቢ አይደለም። እንደ ጓደኛም እንደ ቤተሰብም ስናስበው ትክክል አይደለም እና ደግሞ የሚወጣበትም ደግሞ ሰዓት አግባብ አይደለም። ያው አብዛኞቻችን የምናውቀው ሩታ በዚህ ሰዓት ደክማለች፣ ነፍሰ ጡር ናት። ቢያንስ ለእሷ ሊያስብ ይገባ ነበር። በዚህ ሰዓት አገር ጥሎ መውጣት ትክክል አይደለም። እንደ ጓደኛ ቆም ብዬ ሳስበው ማለት ነው። በቃ ነገሮች ላይሳኩ ይችላሉ። ነገሮች ምናልባት ተስፋ ቆርጦ ሊሆን ይችላል፣ ደክሞ ሊሆን ይችላል። ግን የፈለገ ቢደክመው የፈለገ ቢሰለቸው አገር ጥሎ መውጣት ተገቢ አይደለም። ቤተሰብ ያዝናል፣ ጓደኛ ያዝናል። ከምንም በላይ ደግሞ ሩታ ትጎዳለች። በዚህ ልክ አብርሽ ምን አይነት ውሳኔ እንደወሰነ ለእኔ አልገባኝም። እኔ ነግሬያቸዋለሁ። ብችልና ባስቆመው በጣም ደስ ይለኝ ነበር፣ ግን በቃ ከእኔ አቅም በላይ ነው። ላስቆመው አልቻልኩኝም። አብርሽን በተደጋጋሚ በተደጋጋሚ ሞክሬያለሁ፣ በተደጋጋሚ ማለት ነው። ግን ላሳካው አልቻልኩም። ሊሰማኝ ፈቃደኛ አይደለም። ከኔ ይልቅ ሌሎች ሰዎችን ማዳመጥ ጀምሯል። ማይጠቅመውን ምክር መስማት ጀምሯል። እና በዚህ ልክ አብርሃም ምን አይነት አስተሳሰብ ሊኖረው እንደቻለ እኔ አልገባኝም። ማንም እንደዚህ እንደመረዘው ሊገባኝ አልቻለም። ለምን ብትሉ አብርሽ ከዚህ በፊት አስተዋይና በጣም ብልህ ልጅ ነበር። አሁን ግን የሚያደርገው ነገር ዝም ብሎ በደመ ነፍስ አንዳንድ ሰው ባሉት ዙሪያዎቹ በተሰበሰበው ነገር ነው እየሄደ ያለውና ትክክል አይደለም። የምር የሚጸጸትበትን ነገር ነው ያደረገው። ነገውን የሚጎዳ፣ ነገውን የሚያስተካክል ሳይሆን ነገውን እያበላሸ የሚሄድ ነገር ነው እያደረገ ያለው። አሁንም ሀገር ጥሎ መውጣቱ ተገቢ አይደለም። ወጥቶም ብዙ መከራ ሊደርስበት ይችላል። ይህ ልጅ ሰው አያውቅም። ሀገር ላይ ሄዶ የተለያዩ ችግሮች መቼም ለእናንተ አልነግራችሁም። ሀገር ጥሎ መውጣት ብዙ ነገሮች ደርሶባችሁ ተምራችኋል። ምነው ባልወጣው የሚልም audience በ comment ም በስርም እየጻፋችሁልን ስለምትነግሩን ይህንን ነገር መረዳት አይከብዳችሁም ብዬ አስባለሁ። እና አብርሽ ብትሄድም ችግር ነው የሚያጋጥም፣ መንከራተት ነው። ቤተሰብ የለም፣ የምታውቀው ጓደኛ ምናምን የለም። እና በዚህ ልክ አንተ ራሱ ከመሬት ተነስቶ ብቻን አገር ጥለህ መውጣት መሰደድ የምታስተካክለው ነገር ምንም አይኖርም፣ የምትለውጠው ነገር ምንም አይኖርም። ይባስ የነበረን life ከማበላሸት ውጪ የነበረን ህይወት ምስቅልቅሉን ከማውጣት ውጪ እኔ ይጠቀማል ብዬ አላቅም። እንደዚህ አይነት ምክሮችን ባትሰማ በጣም ደስ ይለኛል። በተለይ ደግሞ ሩታ ልቧ ወደ አንተ በተመለሰበት ሰዓት፣ ይቅርታን ፈልጋ አንተን በመጣችበት ሰዓት፣ ቤቷን በፈለገችበት ሰዓት ይቅርታ እንደማድረግ አብሮ እንደመኖር ነገሮችን አበላሽቶ ድጋሚ ወደ ሌላ ሀገር መሰደዱ ትክክል አይደለም። ለምን ብትሉ ሩታ ከይቅርታ ጠይቃለች፣ ከሄርሜላም ታርቃለች። ነገሩ በረደ ሳየው ታረቃችሁ ባልንበት ሰዓት እንደዚህ አይነት ውሳኔ ወሰነ ከሀገር መውጣት አብርሃም ትክክል አይደለም። በጣም የወረደ አስተሳሰብ ነው ያለ፣ የህፃን የሚያደርገው ተግባር ነው እግዚአብሔርን። እና ዛሬ ዋነኛ የመጣሁት ሩታ እንደምንም ብላ አብርሽን መመለስ አለባት። የሚያደርገውን ነገር ጥፋት መሆኑን አውቃ በስነ ስርዓት ተገንዘባ በቃ እንደ ሚስት አንድ ነገር ማድረግ አለባት። ምናልባት እኛ ወንዶች ልናጠፋ እንችላለን፣ በስሜት ብዙ ነገር ልናደርግ እንችላለን። ነገር ግን ሚስት ያንን ተገንዘባ ቢያንስ ባሏን ከሀገር እንዳይወጣ ማድረግ ያለበትን ነገር እግሩ ላይም ወድቃ ሊሆን ይችላል፣ የተለያየ ነገር አድርጋ ብቻ አብርሽን እዚሁ ማስቆየት አለባት። እንደዚህ ስላችሁ ሩታን በትንሽነት ምናምን እያየዋት አይደለም፣ ግን በቃ ለህይወቷ ለኑሮዋ ቢያንስ ማስተካከል መሄድ ባለባት ልክ መሄድ አለባት ብዬ ስለማስብ ነው። ብዙ ነገር ተብላለች፣ ብዙ ነገር ሰርባለች አውቃለሁ። ግን ዛሬ ላይም ለራሷ ህይወት ነው የምትደክመው። አብርሽ የሚደክመው ለራሱ ህይወት ነው፣ ሩታ የምትደክመው ለራሷ ህይወት ነው። ስለዚህ ሩታ ይህን ነገር ብታደርግ ብታስተካክል እኔ በጣም ደስ ይለኛል። ለምን ብትሉ እኛ ጓደኞቹ አልቻልንም፣ ቤተሰቦቹ አልቻልንም። ስለዚህ ያለውን ነገር ቢያንስ ሩታ አብራው ትኖራለች፣ ይሁን ነገር share አድርገዋል። ችግርም ድሎትም አብረው ስለተካፈሉ ይህን ነገር ማስቆም አለባት ብዬ አስባለሁ። ሩታ ደህና ነሽ? እንዴት ነሽ? አለን እግዚአብሔር ይመስገን። ደህና ነሽ? በፈገግታ ስትመጪ እንዴት ደስ እንደሚል ቆየሽ። አይ ለምን ጠላትሽ ያኩርፍ። እንዴት ነሽ?
አለሁ ፈጣሪ ይመስገን።
ጠፋን። እኔና አንቺ ራሱ ከተገናኘ በጣም ትንሽ ቆይቷል።
ቆየ አይደለ? አዎ ትንሽ ቆየ።
በኖ ነቢል ሰዓት ነበር እየተገናኘን የነበረው እና ዛሬ ሩታዬ አንድ ነገር ልነግርሽ ነው። ይህን ነገር ስነግርሽ ግን ሌላ ነገር ምናምን ለማድረግ አይደለም። ብቻ አብርሽ ያለበትን ሁኔታ ከቅርብ ሰዎች ስለሰማው ይህንን ነገር ለአንቺ ባልነግርሽ ደስ ይለኝ ነበር። እኔ እንደ ጓደኛ ነገሩን አስተካክዬ ቢሆን በጣም ደስ ይለኛል። ግን እኔ ማስተካከል ስላልቻልኩኝ ቅርብ ያሉት ሰዎች ደግሞ ታውቂያለሽ ሌላ አይነት ነገር እንዲወስኑ እያደረጉ ያሉት። ስለዚህ ቢያንስ አንቺ ባለቤት ሆነሽ ብዙ ነገር ከሱ ኖረሻል፣ ተካፍለሻል። ብቻ አላቅም እንዴት ብዬ እንደምነግርሽ። አብርሽ በቅርቡ ከሀገር ሊወጣ ነው። ያው ታውቂያለሽ፣ እኔም ቀልድ ነበር የመሰለኝ፣ ግን ከቅርብ ሰው የሰማሁት ነገር ነው። አብርሃም ከሀገር ሊወጣ ነውና እንደምንም ብለሽ ሩታዬ ብታስቆሚ።
ቢኒ ማለት ምን ማለት እንዳለብኝ አላውቅም፣ ግን እሱን ነገር ሳልሞክር ቀርቼ ወይም ዝም ብዬ ምናምን አይደለም፣ ሞክሬያለሁኝ። እሱን ለማናገር ለማውራት ምናምን ሞክሬያለሁኝ፣ ግን እሱ በሰዓት ምንም ነገር ለማድረግ ፈቃደኛ አይደለም። ማለት ሊያወራኝ ፈቃደኛ አይደለም፣ ስልክ እያነሳልኝ አይደለም። ያው ሳልሞክር ቀርቼ አይደለም ልልህ ፈልጌ ነው። አሁንም ቢሆን እኔ ከመሞከር ወደኋላ አልልም። ነገሮችን ራሴ ማስተካከል የምችለው ከሆነ በራሴ መንገድ ነገሮችን እኔም ለማስተካከል እየሞከርኩኝ ነው። እርግጥ
ይገባኛል ሩታዬ፣ አሁን ሳትሞክሪ ቀርተሻል ማለት እኮ አይደለም። ገብቶሻል። ነገሩን ለማስተካከል የሆነ አክል ሳትሄጂ ቀርተሻል ብዬ ሳይሆን በቃ አብርሽን ግዴታ ማስቆም አለብሽ ብዬ ስላሰብኩ ነው አንቺን የጠራሁሽ። የሆነ ሰው እኮ መጥራት ይችል ነበር፣ ግን በቃ ባለቤት ሆነሽ አብርሽን ግዴታ ማስቆም አለብሽ ብዬ ስላሰብኩኝ ነው። በምንም አጋጣሚ አብርሽ ከሀገር ሊወጣ አይገባም ብዬ ስላሰብኩኝ ነው ሩታዬን አንቺን የጠራሁሽ ማለት ነው።
Okay፣ ልክ ነህ እኮ ቢኒዬ። እውነት ለመናገር እኔም እንዲወጣ አልፈልግም። ምክንያቱም ብዙ ነገር አለ፣ ገባ? እንዴት ዝም ተብሎ ይወጣል ስልህ እኔ እንጃ ነገሮች እንዴት ቀለል እንዳሉ አላቅም በሱ አእምሮ። ምክንያቱም እዚች ጋር እሱን ማየት ወይም ደግሞ እሱን አባቴ ብሎ ለመጥራት የሚጓጓ ልጅ አለው፣ ገባ? ከዛ ባሻገር ደግሞ እኔ እንጃ confused ስለሆንኩኝ ነው ይሄን ነገር ብዙ ጊዜ እኔ ለማስተካከል ስለሞከርኩኝ ምንም ነገር እንትን አላለልኝም። መንገዶች ክፍት አልሆኑልኝም በሱ በኩል ማለት ነው። በሌላ መንገድ እየሞከርኩኝ ነው ነገሮችን ወዴት እንደሆነ ምን እንዳሰበ እውነትም ሄዶ ሊቀር ነው ወይ ወይስ ደርሶ ሊመለስ ነው ወይ ምናምን የሚሉት ነገሮች ለማጣራት እኔም እየሞከርኩኝ ነው። እና ብዙ ሰዎችም እንዲህ ያው አለ አይደለ ጓደኞቹ ምናምን ከቤተሰብም የሰማሁት ነገር አለ። እነሱም ያሉኝ ሄዶ ሊቀር ነው
ኮሩታ ይሄ ነገር ለምን ይሆናል?
ነገር ግን እኔ እሺ ምን ማድረግ ነው ያለብኝ? ማለት እኔ በበኩሌ ማድረግ የምችለውን በሙሉ አሁንም እያደረኩኝ ነው ቢኒ። እውነት ለመናገር እንደዚህ እያደረኩኝ ነው ብዬ ወጥቼ ስላልተናገርኩኝ ምንም አላደረኩም ወይም ቁጭ ብያለሁ ማለት አይደለም። ገባ? ምክንያቱም ነገ ጥያቄ ሊጠይቀኝ የሚችል ሰው አለ፣ እኔ ጋር ልጅ አለ፣ አባቱ ያስፈልገዋል፣ እሱ ማየት ይፈልጋል። ገባ? ከዛ ባሻገር ደግሞ እሱስ ምንም ነገር ሳይጓጓ ነው ጥሎ ሊወጣ ያለው ያሰበው በዚህ ልክ የወሰነው።
እኔ አላቅም።
ለእነዚህም ጥያቄዎች ለእኔም መልስ ማግኘት ስለምፈልግ ዝም አላልኩም፣ እውነትም ስነግርህ እና በተቻለኝ አቅም አሁንም ምንም ነገር ከማድረግ ወደኋላ አልልም።
እሺ ቢያንስ ፓስፖርቱ ማን ጋር እንዳለ ቢያንስ እሱን አግኝተን መደበቅ ከቻለን የትም አይሄድም። ቢያንስ እሱን ነገር እንኳን የት እንዳለ ታውቂያለሽ ሩታ? የአብርሽ ፓስፖርት
ያው እንግዲህ process ኡ ምኑ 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 የማስጨረስ ሂደት ውስጥ ከሆነ ፓስፖርቱ የትም አይሆንም፣ እሱ ጋር ነው ሊሆን የሚችለው
እኮ። የምናገኝበት አጋጣሚ ቤትም ካለ እኔ ሂጂ ምናልባት ሳያቅ ይዤ ልወጣ እችላለሁ። ገብቶሻል? የምታውቂበት የሚያስቀምጥበት ቦታ ካለ
እሱን እንኳን ያው አውቃለሁኝ እውነት ለመናገር ግን ደግሞ አሁንም እዛ ቦታ ነው ማለት አይደለም። ምክንያቱም ይሄንን process ካስጀመረ already ከራሱ ጋር ነው፣ ሊተወው አይችልም። ገባ? እኔም እንደዛ ነው የሚሰማኝ። Process ኡን አስጀምሮ ፓስፖርቱን ቁጭ አድርጎት ምናምን ሊሆን ይችላል ብዬ አላስብም። ማለት አንተ እንደዛ ታስባለህ? እኔ አይመስለኝም።
አላስብም። ስለጨነቀኝ እኮ ነው ግራ ገባኝ ማደርገውን ነገር። ቢያንስ በዚህ ሰዓት ጥሎሽ ሊወጣ አይገባም ነበር። ገብቶሻል? አንቺንም ሳልረዳ ቀርቼ አይደለም፣ ግን በቃ ቢያንስ ከወሰነ እሱ ጥፋት ከሰራ እኛ ጥፋት መስራት የለብንም። አንቺ ጥፋት መስራት የለብሽ። ገብቶሻል? ያንን ነገር ነው እያልኩ
ያንን ነገር እኮ በቃ እሺ ብዬ እኮ ትቼዋለሁ። ማለት I know ጥፋት ሲሰራ እኔም ጥፋት ሰርቻለሁ አውቃለሁኝ ጥፋት እንደሰራሁኝ። ግን ደግሞ ነገሮች እኔ በምፈልገው መንገድ ብቻ ሳይሆን ሰው መሆን አለበት ባለው መንገድ ሆኖ ስላላገኘሁት በቃ እልህ ያዘኝ ምናምን። ያ እልህ ደግሞ መጥፎ እንደሆነ አውቃለሁ። ግን ደግሞ ያደረኩት ነገር ዛሬ ላይ መጥፎ ሆኖ ባገኘውም ምን ብዬ እንደማስረ ይቅርታ፣ ግን ጭንቅ ጭንቅ ስላለኝ ነው። እሺ ለዛ ነው እንደዚህ እየሆንኩኝ ያለሁት። Anyways
እኔ እኮ እንደዚህ እንድትሆኝ አልፈልግም ሩት፣ ይገባኛል። መንገርም ሳልፈልግ ነው እየነገርኩሽ ያለሁት። ግን ቢያንስ በቃ የሆነ ነገር አብርሽ ከሀገር እንዳይወጣ ማድረግ ብንችል በቃ እኔ እንጃ አላውቅም። የሆነ ነገር ቤተሰብን መምጣት ካለበት ጋሽዬንም እኔ ላመጣው እችላለሁ። ያለውን ነገር ለመፍታት ብንሞክር እኔ ደስ ይለኛል ሩታ።
አይ እኔ ይቅርታ አድርግልኝና ጋሼ እንዲመጡ አልፈልግም። ምክንያቱም እኔ የሆነ ችግር በተፈጠረ ቁጥር እኔ ጋሼ እንዲንከራተቱ አልፈልግም። ከዛም ባሻገር የኔም እናት ልምጣ ምናምን እያለች ነበረ። አይ እንዳትመጪ ስላልኳት ነው። ምክንያቱም በቃ ሁል ጊዜ እኔ ቤተሰብን እያስገቡ እንደዚህ አይነት ጉዳይ እንትን ማለት አልፈልግም። እኔ የኔም እናት ልምጣ ምናምን እህቶቼን ልምጣ ምናምን እያሉ ነበረ። No ብያቸው ነው።
ሩታ ወደው እኮ አይደለም እንደዚህ ነገር ሊሉ የቻሉት እኮ።
አይ ነው ወደው አይደለም። ጋሼን በቃቸው መምጣት የለባቸውም። ገባ? ነገሮች አንዳንዴ ራሳችን መፍታት ከቻለን ልንፈታው እንችላለን። ወይም ደግሞ እኔ እንጃ እንዴት ብዬ መናገር እንዳለብኝ
እሳየው እኔ እኮ ብትፈቱት ደስ ይለኛል።
ቢሆን ጥሩ ነበረ፣ ግን ደግሞ እኔ እንጃ። እኔ አሁንም ጋሼ መጥተው እንዲደክሙ አልፈልግም። ለዛ ነው
ማንም አያቆመውም አብርሽን። ቢያንስ አንቺ ነገሮችን ካላስተካከልሽ ካልፈታሻቸው አብርሽ ማንንም ሊሰማ አይችልም በዚህ ሰዓት። በቃ ሊሰማሽ የሚችለው ምናልባት አንቺን ነው።
እሺ እኔ ላረግ የምችለውን በሙሉ እኮ እኔ ከማድረግ ወደ ኋላ አልልም። እሺ ምን ላድርግ ከዚህ በላይ ቢኒ? አንደኛ ስልክ እየመለሰልኝ አይደለም፣ የት እንዳለ አላውቅም። ገባ? ዝም ብዬ እንኳን እንደው ላውራው እንኳን ብዬ ቤት ብሄድ ቤት ላይኖር ይችላል። ስለዚህ እኔም ነገሮች ላይ የሆነ እርግጠኛ ሆኜ ባደርገው ነው ደስ የሚለኝ ለራሴም። ገባ? እዚህ ቦታ አለ ወይም ደግሞ እንደዚህ አይነት ቦታ ነው። ከዛ ደግሞ እንዲያወራኝ ፈቃደኛ ሲሆን፣ የሰው ልጅ የሆነ ነገር ፈቃደኛ ሲሆን ነው ልታወራውም ደስ የሚልክ። ሀሳቤን አይሰማኝም ምናምን ምናምን እንደዛ ሊሆን ስለሚችል እኔም ብዙ እንትን አላልኩኝም። አሁንም ግን ወደኋላ አልልም እውነቱን ስነግርህ።
እኔ ሩታ አላውቅም ብቻ
ለኔ አይደለም ለኔ ብቻ አይደለም አስፈላጊነቱ በጣም ለልጁ የሚያስፈልግ ሰው ነው። ገባ?
አብርሃም ምን አይነት ውሳኔ እንደሚወስን አላውቅም። ቤተሰብ እንዲህ ጭራሽ ብቻ ሩታ በእግዚአብሔር በእግዚአብሔር ለምንሽ የሆነ ነገር አድርጊ። እኔ በእግዚአብሔር በቃ ለምንሽ አውቃለሁ፣ እየነገርሽኝ ነው ይሁን ማድረግ የምችለውን ነገር አደርጋለሁ እያልሽ ነው። ግን በቃ ይሁን ነገር አድርጊ። ገብቶሻል። አብርሃም ካንቺ ውጪ ማንንም ሊመልስ አይችልም በዚህ ሰዓት። ሁለታችሁም ከምትጎዳዱ፣ ሁለታችሁም ሌላ ነገር ውስጥ ከምትገቡ በቃ አንደኛሽን ማድረግ ካለብሽ የፈለግሽውን ነገር አድርገሽ አብርሽን መልሽ። ቢያንስ አገር ጥሎ አይውጣ። እዛ የሚያውቀው ሰው የለም፣ የሚረዳው ሰው አይኖርም። ገብቶሻል። እሱም ይጎዳል፣ እዚህም አንቺ ደግሞ ሌላ ጉዳት ነው በዚህ ሰዓት ማለት ነው።
ቢኒ ይኸውልህ ምን አለ መሰለክ፣ ከኔ በላይ እሱ ነው ሊጎዳ የሚችለው ብዬ ማስበው። Because እንዴት ብለህ ልትጠይቀኝ ወይም ደግሞ ምን ማለት ነው ልትል ትችላለህ። እኔ at least እዚህ ቤተሰብ አለኝ፣ ገባ፣ ሰው አለኝ፣ ጓደኞች አሉኝ ምናምን፣ የሆነ አይዞሽ የሚለኝ ሰው አላጣም። እሱ ግን የሚሄደው የማያውቀው ሀገር ነው፣ ገባ፣ የሚሄደው ደግሞ ለመኖር ነው ብሎ እስካለ ድረስ ለመኖር ስትፈልግ ብዙ ነገሮች ያስፈልጉሃል። እንዲሁ ዝም ብለህ እንደገባክ ነገሮች ባንዴ ይስተካከላሉ ማለት አይደለም። ለጊዜው ሊመስል ይችላል። ለጊዜው እጅህ ላይ ወይ ገንዘብ ሊኖር ይችላል ምናምን። ያ ነገር እስከሚያልቅ ድረስ comfortable ሆነህ ልትኖር ትችላለህ። ያ ነገር ሲያበቃ ግን ጉዳቱ ከኔም አልፎ እሱንም ጭምር ነው የሚጎዳው። እኔም ብቻ አይደለም የሚጎዳው፣ ራሱን ጭምር ነውና እኔ በእንደዚህ አይነት መንገድ ባይሄድ ደስ ይለኛል።
እኮ ብቻሽን አውሪ
ለራሱን ቢያስብ ጥሩ ነው ማለት ለኔ እሺ በቃ ይሁን ብዬ ልለፈውና ለራሱ የምር ቢያስብ ጥሩ ነው። የሚሄድበት አይነት መንገድ ለሱ ትክክል ነው ብዬ አላስብም። ብዙ ይሄ በጣም ብዙ የሚያስቸግሩ ነገሮች አሉ። አንደኛ የቋንቋ መላመድ ሊከብድህ ይችላል። እሱ እንኳን ቀላል ሊሆንልህ ይችላል። ነገር ከዛ ባሻገር ደግሞ መኖሪያ ሰው ምናምን ያስፈልጋል። በጣም ብዙ የምታውቃቸው ነገሮች ሊኖሩ ይገባሉ። የሆነ ነገርን ሳታመቻች ዝም ብለህ የሆነ ሀገር መሄድ ስለቻልክ ብቻ ብድግ ብሎ መሄድ ተገቢ ነው ብዬ አላስብም እኔ በበኩሌ። ነገር ግን አሁንም እኔ ማድረግ ያለብኝ ነገር በሙሉ ከማድረግ ወደ ኋላ አልልም እና እንደዛ ነው ብዬ ነው የማስበው ቢኒ።
እሺ ሩታ፣ ቢያንስ ለመጨረሻ ጊዜ በቃ አብርሃም እንደዚህ ማለት አልፈልግም፣ ግን ለመጨረሻ ጊዜ እግሩ ስርም ወድቀሽ ቢያንስ ይቅርታ ጠይቀሽ ቢያንስ በአንቺም በልጁም አይጨክንም። ገብቶሻል ሩታ? ይህን ነገር ማለት አልፈልግም ነበር፣ ግን በቃ ነገሮችን ለማስተካከል ቢያንስ አንቺ ፈቃደኛ ሆነሽ ይህን ነገር ብታደርጊ ደስ ይለኛል። ገብቶሻል ሩታ?
ቢኒ እኔ እሺ ችግር የለውም፣ ማለት ማድረግ የምችለው ነገር እስከሆነ ድረስ ምንም ነገር ከማድረግ ወደኋላ አልልም።
ለነገ ህይወታችሁ ነው። ይህን ብታደርጊ ለልጅሽም፣ ለአንቺም፣ ለሱም ለሶስታችሁ የሚጠቅማችሁ ነገር ነውና ይቅርታ እንደዚህ ስልሽ ምናልባት ክብርሽን ልነካ ምናምን ፈልጌ አይደለም፣ ግን
በጭራሽ በቃ ይቅርታ ማንንም ክብር ነክቶ አያውቅም። ዝቅ በማለት ውስጥ ማሸነፍ አለ ብዬ ስለማስብ
ለአንዴና ለመጨረሻ ጊዜ ይቅርታ ጠይቂ አብርሽ።
እሺ ችግር የለውም። እኔ ማድረግ የሚገባኝም በሙሉ እውነቴን ነው ከማድረግ ወደኋላ አልልም። ችግር የለውም። ምክንያቱም ለኔ ብቻ አይደለም ለራሱም ለልጁም አስፈላጊ ከሆነ እኔ ምንም ነገር ከማድረግ ወደኋላ አልልም። ቢኒ ገባ አይደል? እና አሁንም ቢሆን ዝም አላልኩኝም እና በቃ የደረስኩበትን ሁኔታ ምናምን አሳውቅሃለሁ። ላንተም እየደወልኩኝ maybe አንተም እርዳታ ካስፈለገኝ ሊያስፈልገኝ ይችላል በእርግጠኝነት።
እኔ በሚያስፈልግሽ ሰዓት አለ ሁሌ ደስ ብሎኝ ነው ማገዝሽ።
በቃ
ይህን ነገርም ልነግርሽ ነው ዛሬ።
ደውዬ ልክ ቢሆን
አይዞሽ፣
አገኘሃለሁ። ይቅርታ ጭንቅ ስላለኝ ነው። እሺ
አይዞሽ። እኔ እንደዚህም እንድትሆኝ አልፈልግም እግዚአብሔርን፣ ግን ነገሮች ናቸው እንደዚህም እንድትሆኝ እያደረጉ ያሉትና ብቻ ነገ ጥሩ ቀን ይመጣል። ነገ ተስፋ አለኝ። ተሳስቃችሁ የምትመጡበት ቀን የማይበት ይሆናል ብዬ አስባለሁ። ብቻ እግዚአብሔር ይርዳሽ። ግን ሩታዬ ቃል ግቢልኝ ይህን ነገር ለማድረግ ቢያንስ በቃ ቃል እንድገቢልኝ እፈልጋለሁ።
ችግር የለውም። ማድረግ የምችለውን በሙሉ ከማድረግ ወደኋላ አልልም። አሁን ግን ልሂድ ቢኒ።
እሺ፣
ቻው። መልካም ጊዜ።
እሺ፣ አደራሽ። እንግዲህ ቤተሰብ የቻልኩትን ነገር ለማድረግ እየሞከርኩ ነው። ብቻ ይጨንቃል። ነገሮች እኛ እንደምንፈልጋቸው እየሄዱልን አይደለም። ነገሮች ቢስተካከሉ እንደ ጓደኛ አስተካኪ እግዚአብሔርም ትስቀው ቢመጡልኝ በጣም ደስ ይለኛል። እኔ የሁለቱን መለያየት እንደ ሞት ነው ማየው። ለምን ብትሉ ብዙ መስዋዕትነት ከፍለዋል እና ደግሞ ከምንም በላይ ሩታ ልጅ አላት አሁን ላይ በጣም አብርሽ ታስፈልጋታለህ። እግዚአብሔርን እየሰማኸኝ ከሆነ ጥላ አትሂድ። ከማንም በላይ የምታስፈልጋት ሰዓት ነው አሁን ያለው እና ነገሮችን ብታስተካክል ደስ ይለኛል። እንደ ጓደኛዬ ነው የምመክርህ። የሚጠቅምህን ነው የምመክርህ። የሚጎዳህን ምክር መክሬ አላውቅም። ስለዚህ ቢያንስ ይህን ምክር ስማ። እንደ ጓደኛ ነው የምመክርህ። በጣም ነው የምትጎዳው አንተም ባለቤትህም ልጅም። ስለዚህ ያለውን ነገር ፍቱ። ቤተሰብ፣ ከዚህ የበለጠ ምንም ልል አልችልም። ወዳችኋለሁ።